ቢዝነሱ መጀመሪያ ላይ እንዳልኳችሁ underpaid ናችሁ። Maybe መሀል ላይ moderately paid ልትሆኑ ትችላላችሁ። ከዛ በኋላ ግን ከፍተኛ ገቢ ማግኘት ትጀምራላችሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።
ሰላም ሰላም፣ እንዴት ናችሁ? ውድ የውብ ህይወት ዩቲዩብ ተከታታዮች፣ ዛሬ እንግዲህ ከኔ ጋር ጥሩ ቆይታ ይኖራል ማለት ነው። በቆይታችንም ውስጥ ብዙ የህይወት ተሞክሮዬን እንደዚሁም ደግሞ የ network path ኤን እንደዚሁም ደግሞ የ personal development journey ን በደንብ share አደርጋችኋለሁ ማለት ነው። እንግዲህ ተስፋ ወንድሙ እባላለሁ። Personal development ላይ 4 ዓመት ቆይታ አለኝ። እንግዲህ የተወለድኩት የዛሬ 24 ዓመት ነው ይባል፣ 24 ነው 25 ዓመት በ1991 ነበር ማለት ነው። እንግዲህ ያው ውልደቴም እድገቴም የአዲስ አበባ ልጅ ነኝ። አዲስ አበባ እንዲሁም እግዚአብሔር የምትባል ትንሽዬ ሰፈር ውስጥ ነው የሚባለው፣ እዛ ነበር ያደግኩት። መልካም፣ እንግዲህ የዛሬ 4 ዓመት ይህንን የግል ስብዕና እንደዚሁም ደግሞ የ network marketing ን opportunity ወይም ደግሞ እድሎችን ከማግኘቴ በፊት ህይወት ለእኔ ጠንክሮ የመስራት ጉዳይ፣ ጠንክሮ የመማር ጉዳይ፣ ጎበዝ ተማሪ የመሆን ጉዳይ፣ 10 ከ10 የማምጣት ጉዳይ፣ እንደዚሁም ደግሞ ጥሩ grade እና በጥሩ department የመመረቅ ጉዳይ፣ እንደዚሁም ደግሞ ጥሩ grade ጥሩ department ይዞ ጥሩ company ላይ ጥሩ ደሞዝ አግኝቶ ተቀጥሮ ህይወትን የማሸነፍ ጉዳይ ነበር ለእኔ ማለት ነው። እና ስኬት የሚመስለኝ፣ ህይወት የሚመስለኝ ትምህርት ቤት ላይ ነበር የሚመስለኝ። ህይወት የሚመስለኝ ነው ጎበዝ ተማሪ የመሆንና ሰነፍ ተማሪ በመሆን መሀል ያለ journey ብቻ ነበር የሚመስለኝ። እና ለዛም በተቻለኝ አቅም ለመማር ሞክራለሁ። ትምህርቴ ላይ በትንሹም ቢሆን progress ለማድረግ ሞክራለሁ። ምክንያቱም ስኬታማ መሆን ወይ ደግሞ ህይወት ለእኔ የተሻለ ደረጃ ላይ ለመድረስ ጥሩ grade መያዝ፣ እንዳልኳችሁ 10 ከ10 ማምጣት፣ 100 ከ100 ማምጣት፣ A charge ማምጣት life ላይ ለውጥ ያመጣል ብዬ አስባለሁ። ለእኔ life ማለት በአጠቃላይ ማለት እችላለሁ የእንትን ጉዳይ ነበር ይመስለኝ፣ ጠንክሮ የመማርና ጠንክሮ right የማግኘት ጉዳይ ነበር ይመስለኝ እና በዛ path ውስጥ ነበረ ያለፍኩት። መልካም፣ እንግዲህ ይህንን እድል እንዳገኝ support ያደረገኝ እንግዲህ ወይ ደግሞ ያገዘኝ፣ ቀጥታ ወደ personal development industry፣ ወደ network marketing industry part of እንድሆን ያደረገኝ ጓደኛዬ ሱራፌል ነው። ረጅም ዓመት አብረን ተምረናል። በግቢ ባለው journey ያችን ላይ በደንብ አብረን ተምረናል፣ አብረን ብዙ አሳልፈናል። ነገር ግን ከዛ በፊትም እኔ መለወጥን፣ ማደግን፣ progress ማድረግን እፈልግ ነበረ። ወይም ደግሞ እየሄድኩበት የነበረው journey ወይም ደግሞ ቅድም ያልኳችሁ ነው፣ ትምህርት ነው፣ ጥሩ grade መያዝ ነው ምናምን። ይሄ እይታ ወይ ደግሞ ይሄ path at some point መቀየር እንዳለበት ማሰብ ጀመርኩ። ለምን ካላችሁኝ ለቤተሰቦቼ የመጨረሻ ልጅ ነኝ እና ታላላቆቼን ማየት ጀመርኩኝ። እንደዚሁ ዲግሪ ያላቸው፣ ማስተርስ ያላቸው፣ እንደዚሁም ነው PhD ድረስ የሄዱ ቤተሰቦች አሉኝና እነሱን ማየት ጀመርኩኝ እና የሆነ ነገር መቀየር እንዳለብኝ ማሰብ ጀመርኩኝ። የሆነ ነገር መስተካከል እንዳለበት፣ የሆነ ነገር መቀየር እንዳለበት ማሰብ ጀመርኩኝና ራሴ እንግዲህ ከትምህርት ውጭ የሆነ ነገር add ማድረግ እንዳለብኝ፣ የሆነ ነገር መጀመር እንዳለብኝ ማሰብ ጀመርኩኝ። የሆነ ነገር add ማድረግ እንዳለብኝ፣ ምን አላውቀውም፣ ግን የሆነ ነገር add ማድረግ ነበረብኝና ይሄን ሳስብ ነው ዩቲዩብ ላይ ገብቼ ስልጠናዎችን መውሰድ ጀመርኩኝ። አንዳንድ መጽሐፎችን ማንበብ ጀመርኩኝ። ግን በጣም ብዙ ጊዜ ዩቲዩብ ላይ በመግባት ነው ሰዎች ምን አድርገው succeed የሚያደርጉት፣ ሰዎች ምን አድርገው ነው የተሻለ ህይወት መኖር የሚችሉት፣ ሰዎች ምን አድርገው ነው ገቢያቸውን ህይወታቸውን ማስተካከል የሚችሉት፣ በቃ አለ አይደለ፣ እዛ ነገር ላይ በጣም ራሴን dig ማድረግ ጀመርኩኝና እኔ breakthrough ን ከማግኘቴ በፊት ወይም ደግሞ ይህን opportunity grab ከማድረግ በፊት ከዛ በፊትም ጥያቄዎች ነበሩብኝ። ከዛ በፊትም በትንሹም ቢሆን ለ personal development አዲስ አልነበርኩኝ። እንዳልኳችሁ ነው፣ ዩቲዩብ ላይ ገባለው ምናምን እና ብዙ በዛ path ውስጥ አለፍኩኝ። በዛ path ውስጥ አልፍ ግን አንድ ያገኘው ነገር ምንድነው ካላችሁኝ life ላይ ትልቁ investment self investment እንደሆነ ተረዳሁ። ራሴ ላይ invest ማድረግ እንዳለብኝ፣ አመለካከቴ ላይ በትልቁ ነው መስራት እንዳለብኝ፣ አመለካከቴ ትልቁን ቦታ እንደሚይዝ መረዳት ጀመርኩኝ።
እንግዲህ በዛ ሁኔታ ውስጥ እያለሁ ደግሞ አጋጣሚ በሚመስል ሁኔታ እንግዲህ ጓደኛዬ ሱራፌል ይባላል እንግዲህ opportunity ውን አመጣልኝ ማለት ነው፣ ሰጠኝ። በስልክ ነበረ share ያደረገኝ። በጣም ደስ አለኝ። በጣም inspire ሆንኩኝ። ምክንያቱም እንዳልኳችሁ ነው፣ የሆነ ለውጥ እፈልጋለሁ፣ የሆነች መቀየር የምፈልጋት የሆነች ነገር ነበረች። በዛ situation ውስጥ ስለነበረ እድሉን ያገኘሁት፣ በዛ situation ውስጥ ስለነበረ opportunity ውን ነው share ያደረገኝ። በጣም excited ነበርኩኝ ማለት ነው። የዛሬ 4 ዓመት እንግዲህ ጓደኛዬ ነበረ ይህንን እድል ያቀረበልኝ ማለት ነው። እንግዲህ እንዳልኳችሁ opportunity ውን ጓደኛዬ ሰጠኝ። በጣም excited ነበርኩኝ። በፍጥነት በፍጥነት በሚባል ሁኔታ opportunity ውን ተቀላቀልኩኝ። ስቀላቀል የመጀመሪያው challenge የነበረብኝ እንግዲህ ያው የመጀመሪያውን payment ወይም ደግሞ package ኡን መግዛት አለብኝ ወይ ደግሞ ስልጠናው purchase ማድረግ ያለብኝ ገንዘብ አለ። እሱን የማግኘት ጉዳይ ነበር የመጀመሪያው challenge እና በሰዓቱ በጣም biggest challenge ነበረ። ምክንያቱም እንዳልኳችሁ ተማሪ ነኝ፣ ገንዘብ make ማድረግ የምችልባቸው ምንም አይነት መንገዶች አልነበሩም ምናምን። ቤተሰብ ነው በብዙ challenge ያሳድጉኝ። አሁን ደግሞ ነው ለስልጠና ብር መጠየቅ የሆነ ቅንጦት ነው ለአብዛኛው ቤተሰብ። Maybe ስልክ ጠፋብኝ ብላቸው maybe ሊገዙልኝ ይችላሉ። Maybe የሆነ ነገር ነው ብላቸው፣ ግን ለስልጠና ለአብዛኛው ቤተሰብ፣ ለአብዛኛው ነው በድህነት ላለፈ ቤተሰብ፣ በአብዛኛው ነው challenge ላሳደገን ቤተሰብ ለስልጠና ማውጣት ትንሽ challenge ነው እና በሰዓቱ ጨንቃል። ማድረግ መለወጥ እፈልጋለሁ፣ ግን ደግሞ እዚህ ጋር አልነበረኝም opportunity። ያለኝ አማራጭ ጓደኞቼ ጋር መደዋወል ነበረ። ተበድሬ፣ ተበዳድሬ የሚባለው ከብዙ ሰዎች ተበዳድሬ opportunity ውን ተቀላቀልኩኝ ማለት ነው። Opportunity ውን እንግዲህ ከተቀላቀልኩኝ በኋላ ወይም ደግሞ ከጀመርኩኝ በኋላ በትልቁ challenge ያደረገኝ፣ በትልቁ ወደኋላ የያዙ ነገሮች መሀል አንደኛው ያው ኢንዱስትሪው በጣም አዲስ መሆኑና expectation ነው ብዬ አስባለሁ። መጀመሪያ ላይ expect ያደረኩት እይታዎች ቢዝነስ በጣም ቀላል ነበር የሚመስለኝ፣ personal development አዲስ ነገር ነው የሚመስለኝ ምናምን። Expect ያደረኩትና reality ግን አንድ አልነበረም። ምክንያቱም እንዳልኳችሁ ነው፣ በቀላሉ ሰዎች ነው ሽያጭን accept የሚያደርጉት። እንደዚሁም ደግሞ መንገዱ ሁላ ብቻ ነው እኔ ልቀላቀል እንጂ መንገዱ ሁላ ቀይ ምንጣፍ ነበር የመሰለኝ። እውነታው ግን እሱ አይደለም። መስራት ይኖርብናል፣ progress ማድረግ ይኖርብናል፣ ዋጋ መክፈል ይኖርብናል። እና የመጀመሪያዎቹ time ኦች ላይ በጣም challenge ያደረጉ ነገሮች መሀል አንደኛው እንዳልኳችሁ expectation ትክክል አልነበረም። ሌላኛው እንግዲህ እንዳልኳችሁ ለቢዝነስ አዲስ ነኝ፣ ለ entrepreneur አዲስ ነኝ። አብዛኛውን ጊዜ ያሳለፍኩትኝ በትምህርት ነው። አብዛኛውን ጊዜ ያሳለፍኩትኝ በሆነ paradigm ነው። ምን አይነት paradigm ካላችሁ መማር መማር መማር፣ ጥሩ grade መያዝ፣ ጥሩ መመረቅ፣ በዚህ paradigm ነበር ያለፍኩት። እና entrepreneur መሆን ደግሞ ነው ቢዝነስን build ማድረግ ደግሞ የተለየ ነው paradigm ነው። እና የነበርኩበት እይታዎች እንዳልኳችሁ በትምህርት ስለነበረ እዚህ ጋር business paradigm ኦች ምናምን challenge አድርገውኛል። እንዳልኳችሁ በብዙ paradigm ኦች ነው የመጣነው። Expectation በጣም ነው እንዳልኳችሁ ቀላል ነበረ ብዬ ነበር ማስበው እና የመጀመሪያዎቹ time ኦች ላይ እንዳልኳችሁ በእነዚህ አይነት ግብ ግብ ውስጥ ነበር ያለፍነው። ነገር ግን ተግባር ላይ በደንብ አተኩር ነበረ። ስራዎቼ ላይ፣ በተለይ ደግሞ basic የሚባሉ ስራዎቼ ላይ፣ እንደ prospect ማድረግ ላይ፣ invite ማድረግ ላይ፣ ገለጻ ላይ፣ ከምንም በላይ ደግሞ ገለጻ ላይ focus አደርግ ነበረ። Basic ስራዎቼ ላይ በደንብ ነው አተኩር ስለነበረ የመጀመሪያዎቹን path ኦች ወይ የመጀመሪያዎቹን መሰላሎች፣ የመጀመሪያዎቹ level ኦች ለማለፍ ብዙ አልከበደኝም። ምክንያቱም እንዳልኳችሁ በጣም challenge ቢኖረው ትኩረቴ ግን አሁንም ስራዬ ላይ ነበረ። ትኩረቴ ግን አሁንም basic ስራዎች ላይ፣ basic activity ዎች ላይ፣ ቢዝነሱ የሚያስፈልጋቸው basic ስራዎች ላይ ነበር እና ያ በደንብ በፍጥነት በሚያስብል ሁኔታ ወደ ቀጣይ level ኦች ላይ እንድጓዝ support አድርጎኛል። እና እንደዚሁም በጣም መናገር የምፈልገው ነገር የሁሉም ቢዝነስ ላይ፣ የሁሉም entrepreneur ላይ፣ የሁሉም actually ስራ ላይ basic የሚባሉ ስራዎች አሉ። እንደኛ እንደ ቢዝነሳችሁ የእናንተ basic ስራ ምንድን ነው? Actively massively መስራት ያለባችሁ ነው basic ስራ ምንድን ነው? ለምሳሌ አንድ አትሌት ትጥቁ ማሟላት አለበት፣ አመጋገቡን ማስተካከል አለበት። በጣም ብዙ ስራዎች አሉት። ግን basic ስራው ጠዋት ተነስቶ መሮጥ ነው።
At the same time በ personal development ወይም ደግሞ በ network marketing industry ላይ በጣም ብዙ ስራዎች አሉ። ትጥቅ ማሟላት አለብን፣ አመጋገብ ማስተካከል አለብን። Basic ስራችን ግን አሁንም መረጃ ማቀበልና መረጃ መስጠት ነው እና እንደየ level ኣችሁ ማለት ነው። እና በተለይ ግን መጀመሪያ level ኦች ላይ basic ስራዎቻችን መሆንም ያለባቸው እዛ ላይ ማተኮር ጉዳይ ነው። እና ምን ያክል basic ስራዎቻችሁ ላይ፣ ማለትም ሩጫ ላይ እንደምናተኩረው፣ አንድ አትሌት ሩጫ ላይ እንደሚያተኩረው፣ at the same time እንደ ሽያጭ ሰራተኛ፣ እንደ networker፣ እንደ entrepreneur እና ደግሞ በዚህ path ውስጥ ለሚሄድ ሰው ገለጻ ላይ ማተኮር በቃ ልበላችሁ ትልቁና basic ኡ ስራችን ነውና እዛ ላይ እንድታተኩሩ እንግዲህ recommend አደርጋችኋለሁ ማለት ነው። እንዳልኳችሁ እንግዲህ አንድ ሰው ከሰራ፣ በተለይ ደግሞ basic ስራው ላይ ከሰራ ምን አይቀርም፣ ውጤት አይቀርም እና ውጤቶችን በትንሹም ቢሆን ማምጣት ጀመርን ማለት ነው። በተለይ ደግሞ የመጀመሪያው ዓመት በአጠቃላይ ጥሩ የሚባል ነው ባይባልም ግን ጥሩ የሚባል ቆይታ ነበር የነበረው። በአንድ ዓመት ቆይታ ውስጥ 200,000 ብር ነበረ አመታዊ ገቢ make ያደረኩት። እንደ ተማሪ፣ እንደ ምንም ስራ እንደሌለው ሰው ጥሩ ነበረ። ነገር ግን እውነት ለመናገር underpaid ነበርኩኝ። ምክንያቱም ከጠዋት እስከ ማታ ነበር የምሰራው። ምክንያቱም አብዛኛውን ጊዜን ስራ ላይ አተኩር ነበረ እና ያን ሁላ ሰዓት actively ስራ ላይ ሰርቼ እንዳልኳችሁ የመጣ ውጤት ግን በአመቱ 200,000 ብር ነው። I know maybe ጥሩ ሊሆን ይችላል፣ ግን ከሰራሁት አንጻር በጣም underpaid ነበርኩ ማለት እችላለሁ። Networking ላይ የመጀመሪያዎቹ time ኦች ላይ እውነት ለመናገር underpaid ነው የምትሆኑት። በጣም ብዙ ትሰራላችሁ፣ ግን እንደሰራችሁት ያክል ውጤት ላይመጣ ይችላል። እንደሰራችሁት ያክል ገቢ ላታገኙ ትችላላችሁ። እንደሰራችሁት ያክል input ላይኖረው ይችላል፣ maybe output ኡ ማለት ነው። እና እንግዲህ የመጀመሪያ ዓመት በዛ መልኩ አለፈ። ቀጣይ ዓመት በአንድ ዓመት ውስጥ 1 ሚሊዮን ብር ዓመታዊ ገቢ generate ማድረግ ጀመርኩኝ። በጣም ብዙ ነገሮችን መቀየር ጀመርኩኝ። የ company ውን የ travel award፣ የመጀመሪያውን የ travel award achieve ማድረግ ጀመርኩኝ። እንደዚሁም ደግሞ ቀጣይ ላይ የ company ውን የመኪና award achieve ማድረግ ጀመርኩኝ። እያለ እያለ አሁን ላይ at some point over ከሚከፈሉኝ ሰዎች መሀል አሁን ላይ መሆን ችያለሁ። መጀመሪያ በጣም underpaid ነበርኩ እንዳልኳችሁ። የአንደኛ ዓመት ላይ ሳከብር፣ አንደኛ ዓመቴን ስጨርስ totally underpaid ነበርኩ ከሰራሁት አንጻር ማለት ነው። ከዛ እንዳልኳችሁ በተለይ ቀጣይ ዓመት ላይ፣ ሁለተኛ ዓመት ላይ moderately የምሰራውን ያክል ይከፈለኝ ነበረ። አሁን ላይ ግን ከምሰራው በላይ እየተከፈለኝ ይገኛል ማለት ነው። እና ቢዝነሱ መጀመሪያ ላይ እንዳልኳችሁ underpaid ናችሁ። Maybe መሀል ላይ moderately paid ልትሆኑ ትችላላችሁ። ከዛ በኋላ ግን ከፍተኛ ገቢ ማግኘት ትጀምራላችሁ። ቢዝነሱ ላይ ሰዎች የማይረዱት ነገር ምንድነው? ብዙ ሰዎች ትልቁን ገቢ make ማድረግ ይፈልጋሉ፣ ግን underpaid መሆን ግን አይፈልጉም። ይሄ ትልቁ achievement achieve ማድረግ ይፈልጋሉ፣ ግን underpaid ኡን ብዙ ሰርተው ትንሽ የሚከፈላቸውን time ግን ማሳለፍ አይፈልጉም እና ያ ነው morely challenge የሚያደርጋቸው አብዛኛዎቹ ሰዎች ማለት ነው። ከዛ በኋላ በጣም ብዙ ውጤቶች ማውጣት ጀመርኩኝ። የ company ውን car award፣ ሌሎችም እንደ company achievement ኦችን፣ የ company top earner እንደዚሁም እያለ ብዙ achievement ኦችን achieve ማድረግ ጀመርኩኝ ማለት ነው። እንግዲህ ቅድም ብያችኋለሁ፣ በደንብ ከሰራን ውጤት አይቀርም። በደንብ ነው activity ላይ focus ካረግን፣ ስራችን ላይ በደንብ focus ካረግን በደንብ ውጤት አለመምጣት አይችልም። እና ግን ውጤት ላይ support ያደረጉኝ፣ ውጤት እንዳመጣ ያገዙኝ መርሆች፣ ውጤት ላይ ያገዙኝ ነገሮች ምንድነው ካላችሁ፣ የመጀመሪያው ሰው ከሰራ ውጤት አይቀርም የሚል እይታ አለኝ። አንድ ሰው ከሰራ ውጤት በምንም ታሪክ ሊቀር አይችልም። እና ግን ያው ምንሰራው ምን ላይ ነው? ምን ላይ ነው focus ያደረግነው? ምን ላይ ነው ተግባራችን? ይሄ በጣም በትልቁ ተግባር ላይ focus ማድረግ ያለብን፣ በትልቁ እይታችን ላይ ማየት ያለብን ነገር ነው። እና አንድ ሰው በተለይ ለእኔ ውጤት አምጥቻለሁ ያመጣሁበትን ምክንያት ብዬ ሳስብ፣ ዞር ብዬ ሳስባቸው የመጀመሪያው ዋና ተግባራቶች ላይ ወይም ደግሞ basic ስራዎቼ ላይ፣ እንዳልኳችሁ ሩጫዬ ላይ ወይም ደግሞ ገለጻ ላይ በጣም focus ማድረጌ እንደ ተግባር ለውጥ እንዳመጣ አድርጎኛል። Plus ደግሞ እንዳልኳችሁ ሰው ከሰራ ውጤት አይቀርም የሚል አመለካከት ነበረኝ እና በዛ path ውስጥ በማለፌ አሁን ላይ ውጤት እንዳመጣ በደንብ አግዞኛል ብዬ አስባለሁ።
ከዛ ውጭ ግን እንዳልኳችሁ ተግባርም ከተግባርም ደግሞ basic ስራዎች ላይ ከጠዋት እስከ ማታ focus አድርጌ መስራቴ ውጤት እንዳመጣ በጣም አግዞኛል። በደንብ support አድርጎኛል። አሁን ላይ ነው personal development ላይ ወይ ደግሞ network marketing industry ላይ አሁን አዲስ ለሚቀላቀሉን ሰዎች፣ አዲስ part of ለሚሆኑ ሰዎች ምክርን share ከማድረግ ያህል የመጀመሪያው ነገር እይታችን መስተካከል አለበት ብዬ አስባለሁ። Network marketing ላይ ሰዎች ሲመጡ ያላቸው እይታ ጥሩ አይደለም እና አሁን ላይ maybe እየጀመራችሁ ያላችሁ ሰዎች ልትኖሩ ትችላላችሁ። ለመጀመር ነው ይህን ቪዲዮ የምትመለከቱ ሰዎች ልትኖሩ ትችላላችሁ። ትልቁ ምክሬ፣ ትልቁ share ማድረግ የምፈልገው ትልቁ ነገር ምንድን ነው ካላችሁኝ፣ ኢንዱስትሪው ላይ ትክክለኛ የሆነ እይታ መጀመሪያ ላይ ይኖራችሁ። Maybe misunderstand ተደርጋችሁ ሊሆን ይችላል። እናንተ ግቡ እንጂ ነው ቢዝነሱን እሰራላችኋለሁ። ቢዝነሱ በጣም ቀላል ቢዝነስ ነው። ቢዝነሱ በጣም በቀላሉ ስኬታማ የሚያደርጋችሁ ቢዝነስ ነው ተብላችሁ ሊሆን ይችላል። ውሸት ነው። ከእናንተ የሚጠበቅ responsibility አለ፣ ከእናንተ የሚጠበቅ activity አለ። ግን worth ያደርገዋል። ስራውን እኔ እሰራላችኋለሁ፣ እናንተ ግቡ እንጂ እኔ እሰራላችኋለሁ፣ እናንተ part of ሁኑ እንጂ፣ እናንተ purchase አድርጉ እንጂ እኔ እሰራላችኋለሁ የሚሉ ሰዎች አጋጥሟችሁ ሊሆን ይችላል። አይ እንደዛ አይደለም። አንተ ትሰራዋለህ፣ አንቺ ትሰሪዋለሽ። ነገር ግን የሚያግዛችሁ ሰዎች ሊኖሩ ይችላሉ። የሚያግዛችሁ ቢዝነሱ ላይ እንድታድጉ፣ ቢዝነሱ ላይ አንድ step ከፍ እንድትሉ የሚያግዟችሁ ግን ሰዎች፣ የሚያግዟችሁ ግን መሪዎች ግን ሊኖሩ ይችላሉ። So ለአዲስ ሰዎች በጣም recommend ማድረግ የምፈልገው ነገር ትክክለኛ expectation እንደ ቢዝነሱ ይኖራችሁ። እንደ ቢዝነስ ትክክለኛ expectation ይኖራችሁ። አንድ ሰው ቢዝነስ ለምሳሌ አሁን ላይ ነው የትኛውን ቦታ ላይ ሄዳችሁ normal business ልጀምር፣ ትንሽዬ ቢዝነስ እንኳን ልጀምር ብትሉ ምን ያስፈልጋችኋል? Minimum of 300 ሺህ ብር፣ 400 ሺህ ብር እስከ 500 ሺህ ብር እስከ ሚሊዮን ብር ድረስ ያስፈልጋችኋል። እንደዚሁም ደግሞ ገንዘቡ ብቻ አይደለም፣ የኛም ደግሞ ብዙ activity ያስፈልጋችኋል። አንድ ሰው ሱቅ ቢከፍት ምን ያክል ጊዜውን ሱቁ ላይ ያጠፋል? ረጅም ጊዜውን። የሆነች ቢዝነስ ብሎ የሆነች ነገር እንኳን ሌላውን ተውትና ነው ሱቅ በደረቴ እንኳን ቢከፍት፣ ሊስትሮ እንኳን ቢከፍት ምን ያክል ጊዜውን ቢዝነሱ ላይ ስራው ላይ ያጠፋል? ረጅም ጊዜው። At the same time እዚህ ኢንዱስትሪ ላይ it's all the same። መጀመሪያው time ኦች ላይ፣ የመጀመሪያዎቹ journey ዎች ላይ ከእናንተ ብዙ የሚጠበቁ ነገሮች አሉና so the right expectation ይኖራችሁ። It's a business፣ ሎተሪ አይደለም፣ gambling ወይ ደግሞ ቁማር አይደለም፣ ቢዝነስ ነው የምትሰሩት እና ቢዝነሱ ላይ ትክክለኛ expectation፣ ትክክለኛ እይታ፣ ትክክለኛ journey ውን እንድታዩት recommend አደርጋችኋለሁ። አዎ ኢንዱስትሪው በጣም ደስ የሚል journey አለው። አዎ ኢንዱስትሪው ሳትሰሩም ገንዘብ make ማድረግ ትችላላችሁ። አዎ ኢንዱስትሪው ከጊዜ በኋላ in millions generate ታደርጋላችሁ። አዎ ይሄ በጣም ነው ትክክለኛው ነው የቢዝነሱ እይታ ነው። ግን ይሄ ግን እንዲመጣ መሄድ ያለባችሁ ግን path አለ። ይሄ ግን እንዲመጣ መስራት ያለባችሁ ግን ስራ አለ። ይሄ ግን እንዲመጣ መሄድ ያለባችሁ journey ግን የግድ አለ እና ብዙ ሰዎች expect የሚያደርጉት፣ የሚያስቡት part of ስለሆኑ ብቻ ነው ይሄንን achievement achieve የሚያደርጉ ይመስላቸዋል። አዎ ይሄ achievement achieve ይደረጋል፣ ግን ለዚህ achievement የሚያስፈልጉ ግን ስራዎች አሉ፣ የሚያስፈልጉ activity ዎች አሉ። እዛ ነገር ላይ በደንብ እንድታተኩሩ፣ እንደዚሁም ደግሞ እንዳልኳችሁ እይታችሁ እንዲስተካከል ይገባል። እንዳልኳችሁ ነው in millions ባናወጣበትም in millions በላይ worth የሚያደርግ ቢዝነስ ነው። እንደ አዲስ ጀማሪዎች በጣም recommend ማድረጋችሁ እስቲ እዚህ ኢንዱስትሪ ላይ 2 ሚሊዮን ብር እንዳወጣ ሰው፣ እዚህ ኢንዱስትሪ ላይ 3 ሚሊዮን ብር እንዳወጣ ሰው ጊዜያችሁን፣ ጉልበታችሁን፣ እውቀታችሁን በደንብ ስጡ። I know ከፍተኛ ልናወጣ የምንችለው በዚህ ቢዝነስ መቶ ምናምን ሺህ ብር ነው፣ 150,000 ብር or 160,000 ብር። እስቲ ከዛ በላይ ነው ያወጣሁት 2 ሚሊዮን ብር ነው ያወጣሁት 3 ሚሊዮን ብር ነው ብላችሁ በዛ እይታ ውስጥ ቢዝነሳችሁን ጀምሩት። የዛኔ ለቢዝነሱ የምታዩት እይታ፣ ለዛኔ ቢዝነሱ የምትሰጡት activity በደንብ ይለያል እና እንደ አዲስ ጀማሪ ትክክለኛ expectation ይኖራችሁ። እንዳልኳችሁ ደስ የሚል እይታ አለው ኢንዱስትሪው። እንዳልኳችሁ ብትሰሩም ባትሰሩም ገንዘብ make ታደርጋላችሁ። ግን መጀመሪያ ላይ ግን ትሰራላችሁ። መጀመሪያ ላይ ግን በደንብ ቅድም እንዳልኳችሁ መጀመሪያ ላይ ግን ነው underpaid ትሆናላችሁ። እንዳልኳችሁ overpaid የምትሆኑት መጀመሪያ ላይ በ underpaid በደንብ ስታልፉ ነው። በ underpaid በደንብ ነው በዛ path ውስጥ ስታልፉ ነው ነገ overpaid መሆን የምትጀምሩት። እንግዲህ በዚህ ኢንዱስትሪ ላይ በአንድም በሌላው ውጤት ላናመጣ እንችላለን እና እስቲ ውጤት እያመጣሁኝ እየሰራሁኝ ነው ግን ነው ውጤት እያመጣሁኝ አይደለም፣ እየሰራሁኝ ነው ግን ነው የምፈልገው ውጤት achieve እያደረኩኝ አይደለም የሚሉ በጣም ብዙ ጥያቄዎች አሉ። እነሱን ጥያቄዎች ለመመለስ ያህል የመጀመሪያው ነው አንድ ሰው ውጤት ለማምጣት ከፈለገ ሶስት ነገሮች በጣም ያስፈልጋሉ ብዬ አምናለሁ personally፣ በተለይ ደግሞ በዚህ ኢንዱስትሪ። የመጀመሪያው ምንድን ካላችሁ skill ነው። ለምትሰሩት ስራ skill አላችሁ? ለምትሰሩት activity ዎች፣ ለምትሰሯቸው ስራዎች skilled ናችሁ ወይ? ለዛ ነገር እውቀት አላችሁ ወይ? ለዛ ነገር የሚያስፈልገውን እውቀት አላችሁ ወይ? ሁለተኛ የሚያድግ እውቀት አላችሁ ወይ? አብዛኛው ሰው እውቀቱ የት ነው ያቆመው ካላችሁ ድሮ ነው ያቆመው። ለምሳሌ አውቄያለሁ ብሎ ነው ጨርሷል። ስኬታማ ለመሆን አንደኛው እንዳልኳችሁ እውቀት ነው። እውቀቱ ደግሞ የሚያድግ እውቀት ነው ወይ? ትናንትና ከነበረ የ activity እውቀት፣ ለምሳሌ ትናንትና ከነበረ የ presentation እውቀት፣ ትናንትና ከነበረ የ invitation እውቀት ዛሬ አድጓል ወይ? የሚያድግ እውቀት ነው ወይ ያለ? በየጊዜው ራስን ለማስተማር ፍላጎት አለ ወይ? Progress እያደረክ ነው ወይ? ወይስ ደግሞ አያውቀዋለሁ፣ ከዚህ በፊት ወስጄዋለሁ፣ ከዚህ በፊት ተምሬዋለሁ ብለህ ራስህን እዛ ጋር stuck አድርገህ ያዋለ? የመጀመሪያው ውጤት እያመጣ ያልሆንን ሰዎች የመጀመሪያው ማየት ያለብን skill ነው። Skill ኣችሁ እያደገ ነው ወይ? Skill ኣችሁ progress እያደረገ ነው ወይ? አንደኛው። ሁለተኛው activity ላይ ናችሁ ወይ? አሁን activity ላይ ናችሁ ወይ ስላችሁ the right activity ላይ ናችሁ ወይ? አንድ ሰው ቅድም እንዳልኳችሁ ነው፣ ሯጭ መሆን የፈለገ ሰው ትልቁ ስራው መሮጥ ነው። ከዛ ውጪ ትጥቅ ያሟላ አይኖ ስራ ነው፣ ግን ትጥቅ ያሟላ ነው። አመጋገቡን እያስተካከለ ነው፣ እሱም ስራ ነው። ከሯጭ ጓደኞቹ ጋር ጊዜ እያሳለፈ ነው፣ እሱም ስራ ነው። ግን ትልቁ ስራው the right activity ምንድነው ካላችሁ ጠዋት ተነስቶ መሮጥ ነው። ጠዋት ተነስቶ ሩጫ ላይ ራሱ ማግኘቱ ነው ስኬታማ እንዲሆን የሚያደርገው፣ ስኬታማ progress እንዲያደርግ የሚያደርገው፣ ምን ጥያቄ የለውም። እና ትክክለኛ activity ላይ ናችሁ ወይ ያላችሁ? ትጥቅ ያሟላችሁ ነው? አመጋገብ እያስተካከላችሁ ነው ወይስ ደግሞ ሩጫ ላይ ናችሁ? እንደየ level ኣችሁ ሩጫ ላይ ነው ወይ ያላችሁት? ሁለቱ በጣም በጣም ወሳኝነት አላቸው። ሶስተኛውና ትልቁ ነገር attitude ነው ወይም ደግሞ አመለካከት ነው። አሁን አመለካከት በተለይ ደግሞ network marketing ላይ I think misunderstand አድርገውታል ብዬ አምናለሁ personally። ምክንያቱም ሰዎች አመለካከት ብሎ የሚያስቡት ነገር፣ attitude ብሎ የሚያስቡት ነገር የተለየ ነው ትክክለኛ ከሆነው አንጻር። Attitude ወይም ደግሞ አመለካከት ማለት ምን ማለት ነው? እንግዲህ ባለችን ደቂቃ ትንሽ ነገር ላካፍላችሁ። አመለካከት ማለት ምንድን ነው የሚሰማችሁ? ለምሳሌ activity ስትሰሩት፣ ለምሳሌ invite ስታደርጉ invitation ለሚባለው ስራ ምን አይነት attitude አላችሁ? ምን አይነት አመለካከት አላችሁ? ገለጻ ስለሚባለው ስራ ምን አይነት አመለካከት አላችሁ? ውስጥ deep down ነው ምንድን ነው የሚሰማችሁ? አንዳንድ ሰው ነው እኔ ነው invite ላድርገው እንጂ፣ እኔ ልጋብዘው እንጂ ይገኛል፣ እኔ ጎበዝ ያልሆንኩት ሽያጭ ላይ ነው ብሎ አመለካከቱ ምን ላይ ሽያጭ ላይ ያለው አመለካከት ዝቅ ብሏል። So even if ሽያጭ ላይ ያለው አመለካከት ዝቅ ብሎ ግን activity ላይ ቢሆን፣ ግን skilled ቢሆን፣ ነገር ግን ምኑ ስለ ሽያጭ ያለው አመለካከት ግን ዝቅ ያለ ስለሆነ ውጤት ለማምጣት በጣም challenge ያደርገዋል። So አመለካከት ማለት ስለምትሰሩ ስራ ምን ይሰማችኋል? ብዙ ሰዎች አመለካከት የሚመስላቸው attitude ነው ሌላ ቦታዎች ላይ ያላቸውን እይታ ነው። አይ፣ ስራ ላይ ያለህ አመለካከት ምንድን ነው? Basic ስራዎች ላይ ስትሰራ ምንድን ነው feel የምታደርገው? አንዳንድ ሰዎች ቅድም ብያቸዋለሁ። እኔ ግብዣ ላይ ጎበዝ ነኝ፣ እኔ እንትን ላይ ጎበዝ ነኝ፣ ግን እኔ ችግሬ ብሎ ችግራቸውን share ያደርጋሉ። እና እዛ ነገር ላይ ችግሬ ብሎ ለሚያወሩት ነገር በጣም skill አላቸው። በጣም massive activity ውስጥ ይገባሉ። በቀን በቀን መንካት ካለባቸው ቁጥር በላይ በጣም ብዙ massive ስራዎች ይሰራሉ። ነገር ግን እንዳልኳቸው አመለካከታቸው ለዛ ነገር ያላቸው እይታ ግን ዝቅ ያለ ስለሆነ ውጤት ለማምጣት በጣም ይቸገራሉ። እዛ ነገር ላይ እንግዲህ በደንብ ራሳችሁን progress እንድታደርጉ recommend አደርጋችኋለሁ። So ውጤት ሊያመጣ የሚችለው ሶስቱ ነገሮች በላይ ይሆናል ብዬ አላምንም። የመጀመሪያው skill ነው፣ የሚያድግ skill ያላችሁ ወይ? ሁለተኛው activity ነው፣ ትክክለኛ ሩጫ ላይ ናችሁ ወይ? ትክክለኛ activity ላይ ናችሁ ወይ? ሶስተኛው እንዳልኳችሁ attitude ደግሞ አመለካከት። አመለካከት ማለት አሁንም ስለምትሰሩት ስራ ምንድን ነው የሚሰማችሁ? ስለምትሰሯቸው ስራዎች ምንድን ነው የሚሰማችሁ? እነዚህ ነገሮችን ካስተካከልን አሁንም ድጋሚ ውጤት አለማምጣት፣ ድጋሚ ሰርተን በደንብ progress አለማድረግ አንችልም ማለት ነው። እዚህ ላይ focus እናድርግ ማለት ነው። እንግዲህ በስተመጨረሻ ማስተላለፍ የምፈልገው መልእክት እንግዲህ ይህንን ለምትሰሙ፣ ይህንን ለምታዩ ሰዎች፣ personal development industry ን ወይ ደግሞ network marketing industry ን ለመቀላቀል ለወሰናችሁ ሰዎች በጣም congra። ህይወታችሁ ላይ ትልቅ ውሳኔ ወስናችኋል። Life ኣችሁ ላይ አንድ step ከፍ ሊያደርጋችሁ የሚችል፣ life ኣችሁ ላይ በትልቁ progress ልታደርጉበት የሚያስችል ትልቅ ትልቅ የህይወት ውሳኔ ወስናችኋል። ለእናንተ በጣም congra ማለት ፈልጋለሁ። ይህንን opportunity ነው በቦሌም በባሌም ሰምታችሁ ግን back and forth ያላችሁ ሰዎች፣ እያሰባችሁ ያላችሁ ሰዎች እናንተም ትልቅ መልእክት አለኝ። ህይወታችሁ ላይ ከሚያጋጥማችሁ ትልቅ ስጦታዎች መሀል፣ ህይወታችሁ ላይ ከሚያጋጥማችሁ ትልቅ journey ዎች መሀል፣ ትልቅ ስጦታዎች መሀል እንግዲህ አንዱ ቀርቦላችኋል። Part of ሆናችሁ ይህንን opportunity progress አድርጋችሁበት በትልቅ progress እንደምንገናኝ አምናለሁ። እንደዚሁም ደግሞ opportunity ውን grab ላደረጋችሁ ሰዎች እመኑኝ፣ ለ21ኛ ክፍለ ዘመን የሚሰጥ ትልቁን ውሳኔ፣ ለ21ኛ ክፍለ ዘመን የሚደረገውን ትልቁን achievement achieve አድርጋችኋል። አንድ step ከፍ ብላችኋል። ከእናንተ የሚጠበቁ በጣም ብዙ progress ኦች አሉ። እነሱን ከሄድን በእርግጠኝነት succeed ማድረግ እንችላለን ማለት ነው። በትልቁ መናገር የምፈልገው፣ በትልቁ ማስተላለፍ የምፈልገው ነገር እንኳን ደህና መጣችሁ፣ እንኳን ደስ አላችሁ። አሁን አዲስ የ life journey ልትጀምሩ ነው። እንግዲህ የነበርባችሁበትን path አላቅም። አብዛኞቻችን maybe ተማሪ ላይ፣ ትምህርት ቤት ላይ ልትሆን ትችላላችሁ። አብዛኞቻችን ስራ ላይ ወይም ደግሞ ቅጥር ህይወት ላይ ልንሆን እንችላለን። አሁን ግን entrepreneur ለመሆን ወይም ደግሞ ቢዝነስን ለመጀመር አዲስ path ነው እና ለዛ አዲስ path ራሳችሁ ready አድርጉት። በዚህ path ውስጥ በጣም ብዙ ውጣ ውረዶች አሉት። ከፍ የሚሉ time ኦች አሉ፣ በጣም ደስ enjoy የምናደርግባቸው፣ በጣም ደግሞ ዝቅ የምንልባቸው time ኦች አሉ። ራሳችሁ በዛ ልክ ready አድርጉት። እንደዚሁም ደግሞ moderate የምንሆንበት፣ ምንም ከፍም ዝቅም የማይልበት፣ የምንሰራበት ግን ለውጥ የሌለበት፣ የምንሰራበት ግን ቀጥ የምንሆንበት፣ steady የምንሆንበት time ኦች አሉ። ራሳችሁን በዛ ልክ ራሳችሁን በደንብ ready አድርጉት። አዲስ path ነው። ራሳችሁን እንግዲህ በዛ ልክ አስተካክላችሁ፣ እይታችሁን አስተካክላችሁ በተለየ progress እንደምታደርጉ፣ ነገ ላይ እቺን ቪዲዮ ሰምታችሁ turning point ኣችሁ እንደሚሆን፣ እቺን ቪዲዮ ሰምታችሁ ያችን ቪዲዮ ካየሁ በኋላ እኮ ነው life ኤ ላይ ይሄን ቀየርኩትኝ ብላችሁ progress እንደምታደርጉ አምናለሁ። ስለነበረን ጊዜ ከልብ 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 አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሆንላችሁ።
ውብ ህይወት መኖር ይገባሻል። ውብ ህይወት መኖር ይገባሃል። በዓላማ በተስፋና ህይወትን ወዶ መኖር ይገባሻል፣ ይገባሃል።